እኔ ግን አንድ ነገር ልጠይቅሽማ። እዚህ ሳውዲ ነና ያለና ለምንድን ነው የሳውዲ የሀበሻ ወንዶች ሆዳቸው እንደ እርጉዝ የሚቆዘረው? የምሬን ነው።
እነሱ እኮ ሆዳቸው እንትን የሚለው ለምን ይመስልሻል? ሩዝ፣ ፔፕሲ፣ لبن ያተረማምሳሉ።
አዎ፣ ምክንያቱም ኢትዮጵያ እያሉ በጣም ቀጫጫ የነበሩ ወንዶች እዚህ ሲመጡ ደግሞ እኮ ሙሉ ሰውነታቸው ቢወፍር ጥሩ።
እኔ እኮ የሚያስጠላኝ እኮ ሻሬ ላይ ስወጣ ማለት ነው ሱቅ ምናምን ነገር ሆዳቸው ልክ እንደተነፋ ፊኛ ይብ ብለው ቆመ።
ደግሞ ሙሉ ውፍረት እኮ ጥሩ ነው። ሆዳቸው ልክ እንደ 9 ወር እርጉዝ ወደፊት ይገፈጠጣል።
እግራቸው ግን የክብሪት እንጨት ነው የሚያክለው።
ደግሞ አሉ አንዳንድ ወንዶች፣ አላየሽም እንጂ፣ አንዳንዶቹ ደግሞ ይሄ መቀመጫቸው ልክ የሴት የሚመስል መቀመጫቸው ወደኋላ ሆዳቸው ወደፊት። የምሬን ነው። ደግሞ እኮ የኛ ሀበሾች ናቸው እንደዚህ አይነት ቅርጽ ያላቸው።
እኮ ሌሎቹ ብታይ እኮ ፊሊጲን አለ፣ ባንግላዴሽ ምናምን አለ፣
ህንዶች አሉ።
እነሱ እኮ አይተሻል ሆዳቸው በጣም ነው ያለው።
መስሪዎች አሉ። በቃ ሽንቅጥ ያሉ ናቸው በጣም።
የእኛዎቹ እኮ ሩዝና لبن ትርምስ ስለሚያደርጉት እኮ ነው።
እውነትሽን ነው። እዚህ ሳውዲ ይገባሉ። ሰፈን በ2 ብር ከ50፣ ሩዝ 5 لبن በ1 ብር በቃ እሱን ይጠጣሉ።
لبن በ1 ብር።
አገኘም ብለው ያግበሰብሳሉ። በቃ።
እኔ እኮ የሚያስጠላኝ ከሁሉም ነገራቸው ስትጠይቂያቸው ነው። ግን ለምንድን ነው የሀበሻ ወንድ ሁሉ እንዲህ የሆነ ብለሽ ትጠይቂያቸው፣ እኛ እኮ ያው መኪና ስለምንውል ነው፣
መኪና ላይ ብዙ ሰዓት
ስለምንቀመጥ ነው ይሉሻል። በዛ ሌላውስ?
በሱማ ቢባል የሳውዲ ዜጋ ነበር እንደዛ መሆን ያለበት። ስንት ሳውዲ ደግሞ የሳውዲ ወንዶችን ካየሻቸው እኛ አሁን በየቤቱ እንሰራለን፣ እናያቸዋለን። ሲያምሩ ቁመታቸው ምናምን በቃ ይሄ ቦርጭ
ግን እኔ አሁን የሀበሻ ሴቶች አልፈርድባቸውም፣ የውጭ ሀገር ዜጋ የሚያገቡት ማለት ነው።
እና የኛዎቹ ምናቸውን አይተው ያሉ?
ምናቸው አይረባ፣ ሆዳቸው ፊኛ ነው፣ እግራቸው የክብሪት እንጨት ነው።
ኧረ በስመ አብ።
በጣም ያስጠላል።
ግን ማን ይምከራቸው? እኛ ደግሞ ካልመከርናቸው ማን ይመክራቸዋል?
እኔ የለሁበትም በዚህ ወሬ። ቢያንስ አንዱ ቀን።
አይ ግድ እኮ ነው፣ የሀገርሽ ዜጎች ናቸው። ደግሞ እኛ ሀበሾች ነን። እኛ ካልነገርናቸው፣ እኛ ካላስተማርናቸው ማንም አይነግራቸውም። ስለዚህ ልንነግራቸው አዎ፣ እኛማ ወንድሞቻችን ናቸው።
ወንድሞቻችን ናቸው።
በተለይ ሆዱን እኮ እብጥ ያለ ወንድ
ኧረ በስመ አብ። እኔ የኢትዮጵያ ወንድ እዚህ ሳውዲ ላይ በቁጥር ነው ሙሉ ቅርጽ ያለው ያየሁት፣ ሸንቀጥ ያለ ቁመና ያለው ያየሁት ወንድ በጣም በቁጥር ነው። በብዛት ሆዳቸው ለብቻው ወደፊት።
አንዱ ይመስለኛል ሴትን ስለሚያተረማምሱም ይመስለኛል።
ይሆናል እኮ፣ እውነትሽን ነው።
በቃ ምንም ጥያቄ
በዛ ላይ ደግሞ እኮ የሚያምርባቸውን እንኳን ልብስ አያውቁም። እንደዛ ተቆዝረው ጥብቅ የሚያደርጋቸውን ቲሸርት ይለብሳሉ ከላይ በቃ።
ላ ይመስለኛል ሆዳቸው እንዲህ የሆነው አሁን ነግሬሻለሁ፣ ሴትን ስለሚያተረማምሱ ነው። ይሄ እርግጠኛ ነኝ።
أكيد በቃ።
ለዛ ነው ሆዳቸው እብጥ የሚለው።
ይሆናል። እሱ ብቻ አይደለም። አንቺ ለምን እንደሚያብጡ አታውቂም። ይሰራሉ፣ ስራ ይሰራሉ። በእርግጥ አንዳንዶቹ ይሰራሉ፣ ይበላሉ፣ እዛው ይተኛሉ። ደግሞ walk ቢያደርጉ እኮ እንደዚያ ሆኑ።
Walk መጥተው ግድም ነው የሚሉት እንጂ እነሱ።
ይመጣሉ፣
ርቦኛል ርቦኛል ይላሉ። لبن ኡና ሩዙን ያመጡታል። እሱን በልተው ውድቅ ነው።
ሲጀመር ሰው ምግብ በልቶ ወደዛ ወደዚህ እኮ መንቀሳቀስ አለበት። የእኛ ዜጎች በጣም ሰነፍ ናቸው። በዛ ላይ እዚህ ጋር ምግብ ይበላል፣ እዛው ይጋደማል።
በጣም።
ስለዚህ
እስኪ አሁን ቡና ልጠጣበት። ጠጭ።
ጠጭ። እንዲህ ቁም ነገር እናወራ እስቲ። ምክንያቱም የሚሰሙና የሚማሩ ከሆነ።
አይሰሙም።
ነገሩ እውነትሽን ነው። ደህና ደህና ነገር አይሰሙም።
አይሰሙም እነሱ። አንድ ደግሞ ወይም ሱቅ ምናምን ነገር ስትወጪ መኪና ውስጥ ከሆነ እኮ መስታወትን አውርደህ ፍጥጥ እንደውም በአይናቸው ነው መሰለኝ።
አዎ። አንዳንዶቹ ሲነዱ አይተሻል? አስፋልት ላይ ስንት መሰለሽ ሰው ሊጋጩ እንትን የሚሉት።
መንዳትም እኮ አይችሉም።
እኔ ምን አውቃለሁ ችግራቸው ምን እንደሆነ አላውቅም። በቃ ኧረ በስመ አብ፣ ኧረ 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 እሺ ማን ይምከራቸው? ቆይ።
እኔ እንጃ። አይሰሙም።
እንግዲህ።
የራሳቸው ጉዳይ።
በተለይ በተለይ የእንትናቸው ነገር ያስተካክሉ።
የሆዳቸው
አዎ፣ እውነት በተለይ ይሄ ቁዝር የሚሉት ነገር በጣም የሚደብረው። ወንድ ልጅ ሸንቀጥ ሲል ነው የሚያምረው። በቃ ይህ ምንድን ነው ሆዱ እንደ እርጉዝ ሴት። አሁን አንዳንዶቹ አይተሽ ከሆነ ያገቡ አሉ፣ አንድ ከባሎቻቸው ጋር ከሚስቶቻቸው ጋር ሲሄዱ አስፋልት ላይ አይተሻቸው አታውቂም? እሷ እርጉዝ ናት፣ እሱም እርጉዝ ነው። ማነው ሴት ይህን ያህል በጣም ይደብራል።
የሚለያዩት ፊታቸው ላይ ብቻ ነው። ግን የዚህ ሳውዲ ያሉት ወንዶች ብቻ እኮ ነው።
እና ኢትዮጵያ እኮ ስንት ወንዶች እናውቃለን፣ እናያለን።
ወዮ ዱባይም ላይ ማውቃቸው አሉ እኮ ሆዳቸው እንደዚህ ግን አለት ነው።
አልኩሽ እዚህ ኑሮ ርካሽ ነው። አገኘን ብለው ይሄንን ስፈን በ2 ብር ከ50 ይገዛሉ ወይ ፔፕሲ፣ ሩዝ ታውቂያለሽ ስንት ብር እንደሚሸጥ? ሩዝ ርካሽ ነው።
10 ብር ነው።
ሲጀመር እዚህ ሀገር 20 ብር ካለሽ አይርብሽም። በቀን 20 ብር እጅሽ ላይ ካለ አይርብሽም። ይሄዳሉ፣ ያግበሰብሳሉ። خلاص።
በጣም ደግሞ የእኛዎቹ እኮ የሚያስጠሉሽ ነገር ሁሌ የበሰለ የበሰለ ነገር ሩዝ ሩዝ ነገር ነው የሚወትፉ። ጥሬ ነገር እኮ አይበሉም።
ሰው ሰላጣ salad ምናምን ይበላል።
ቁርጥ ይበላል ምናምን።
አገኘን ብሎ በቃ ማግበስበስ።
አገኘን ብለው
ኧረ በስመ አብ፣ ኧረ ይደብራል።
አሁን እኔ ሻሬን እወጣለሁ ብያለሁኝ፣ ግን ሳያቸው ያቅለሸልሸኛል እውነት።
ኧረ በስመ አብ።
ቱ ወንዶች።
ኧረ በስመ አብ። በተለይ እኔ በተለይ ደግሞ እንደውም ከሆዳቸው የበለጠ የሚገርመኝ እንትናቸው ነው፣ ይሄ መቀመጫቸው ወደኋላ። ሴት እኛ ሴቶችን ያስንቃሉ እኮ ዳሌያቸው። እውነቴን እኮ ነው። እውነት አንዳንዶቹ ኧረ ምን አለ ለእኛ ቢሰጠን እላለሁ። ወንድ ላይ ደግሞ ይደብራል፣ ይደብራል።
በጣም ያስጠላል። እንግዲህ ወንዶቹ ስሙ፣ ሩዝ አትብሉ፣ لبن አትጠጡ፣ ሁልጊዜ ጥራጥሬ ቁርጥ ምናምን ነገር ብሉ።
ብሉ ብሉ፣ ግን አንዳንዴ ሰላጣ ነገር
ሩዝ በሳምንት አንድ ቀን ብሉ ሩዝ።
በተለይ ማታ ሰላጣ ነገር ብሉ። ሆዳችሁን እንትን አትበሉ፣ አትሙሉት በሩዝ። ለምሳሌ ማታ ሩዝ በልታችሁ አትተኙ።
አዎ፣ እሱ መጥፎ ነው በጣም።
በቃ ይሄ ሳንዱች፣ ይሄ በርገር ምናምን አትብሉ ማታ፣ በተለይ ማታ ማታ።
ቀን ቀን በልታችሁ ስፖርት እንደው ብታደርጉ አሪፍ ነው።
አዎ፣ ወይ ደግሞ በጊዜ ብሉና እዛ መቼስ እዚህ ሀገር ወንዶቹ freedom አላችሁ።
ግን
ዞር ዞር በሉ ወደ አስፓልት ምናምን walk አድርጉ እና ይሄን ነው የምለው በቃ።
እንግዲህ ጨርሰናል። ወንዶቹ ሰምታችሁ ከሆነ እንዳልናችሁ ሩዝ አትብሉ። ሩዝ በሳምንት አንዴ ብሉ። ቲማቲም ቁርጥ ብሉ። ስጋ ቁርጥ ምናምን የመሰለ ቁርጥ አለ።
አዎ፣
እሱን በሳምንት እንደውም አንድ ቀን፣ ቲማቲም ቁርጥ ደግሞ ሁልጊዜ ብሉ። ከዛ ሆዳችሁ ደግሞ የድሮ ሆዳችሁ ይመለሳል።
ደግሞ አዎ፣ ጨው የግድ ምግብ ስትበሉ ያው ጣፋጭ ጨው አታርጉበት።
ሎሚ ምናምን ነገር አዎ።
ሎሚ በተለይ ሰላጣ ለመብላት ሞክሩ ማታ ማታ። ሚስቶች ያላችሁ ማታ ማታ ሰላጣ እንድትሰራላችሁ ሚስታችሁ ንገሯቸው። አረ ይደብራል። እውነቴን ነው፣ ያየነውን ነው የምናወራው። ደግሞ እኛ የአበሻ ወንዶች እንደዚህ ሆኖ ስናይ እኛ ይከፋናል። ምክንያቱም ዜጎቻችን ናቸው።
በጣም ደግሞ አንድ ነገር ሻሬ ላይ አንድ ነገር ቢገጥምሽ የሀበሻ እኮ መጥቶ እኮ አይደርስልሽም።
የሌሎቹ ዜጎች ምንድን ነው የሚሉት?
ለምን? ሆዱን ስለሚከብደው ማለት ነው። ሌላ ዜጋ ነው መጥቶ እኮ የሚልልሽ።
ኧረ በጣም
የኛዎቹ ሆዳቸው ስለሚከብዳቸው መንቀሳቀስ አይችሉም፣ ሊደርሱልሽም አይችሉም።
አሁን እነዚህ ሀገር ሲገቡ ምን ሊሆኑ ነው?
ሰው መከራቸው እኔ እንጃ።
ኢትዮጵያ እንደሆነ
ወይ ሀገር ሲገቡማ ይስተካከላሉ። ሩዝ የለማ፣ ሩዝ እንደፈለጉ አያገኙም። لبن የለም።
እና ከባድ ከባድ ነው በእውነት።